ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። የመገናኛ ብዙኃን ራሳቸውን ከሳይበር ጥቃት ሊከላከሉ እንደሚገባ ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበረና ስህተቱ ነገ ይታረማል ሲሉ በብሔራዊ ቴሌቪዥን ላይ በተላለፈ ውይይታቸው ላይ ተናግረዋል። የደብረ ማርቆስ የአየር ማረፊያ ግንባታ በጸጥታ ችግር ምክንያት መቋረጡ ተገለጸ። በሱዳን ዳርፉር በደረሰ የመሬት መንሸራተት አደጋ ከ1000 በላይ ሰዎች ሞቱ። የአውሮፓ ህብረት ፕሬዝዳንት የሆኑት ኡርሱላ ቫን ደር ላይን የያዘ አውሮፕላን ጂፒኤስ በሩሲያ ባለሙያዎች መስተጓጎሉን ኮሚሽኑ አስታወቀ። የመገናኛ ብዙኃን ራሳቸውን ከሳይበር ጥቃት ሊከላከሉ እንደሚገባ ተገለጸ። የመገናኛ ብዙኃን ራሳቸውን ከሳይበር ጥቃት መከላከል ላይ ሊሰሩ እንደሚገባ የኢንፎርሜሽን መረብ ደህንነት አስተዳደር አስታውቋል። ኢትዮጵያ አሁን ላይ ከፍተኛ የሆነ የሳይበር ጥቃት ሙከራ እያስተናገደች መሆኑን ያስታወቀው አስተዳደሩ፣ በዚህም የመገናኛ ብዙኃን መረጃዎች ተደራሽነትን ከማድረግ ጎን ለጎን ተቋማቸውን ለሳይበር ጥቃት እንዳይጋለጥ መስራት እንዳለባቸው ተገልጿል። ቁልፍ የሳይበር መሰረተ ልማት አገልግሎት እንዳይሰጡ ማድረግና ማስተጓጎል፣ የሐሰት ዜናዎችን ማሰራጨት፣ በ AI የተደገፉ አሳሳች ይዘቶችን፣ ማህበራዊ መረጃዎችን መመዝበር፣ ለማይገባው አካል አሳልፎ መስጠት ዋና ዋና ስጋቶች መሆናቸውን ኢንሳ አስታውቋል። የመንግስት ቁልፍ መሰረተ ልማት፣ የሀገር መከላከያና የደህንነት ተቋሞች፣ የሳይበር መሰረተ ልማት፣ የኃይል ማሰራጫና መቆጣጠሪያ መሰረተ ልማቶች፣ የቴሌኮም አገልግሎት መሰረተ ልማቶች፣ የትራንስፖርት አገልግሎት፣ የፋይናንስ ተቋማት መሰረተ ልማትና የሚዲያ ተቋማት መሰረተ ልማት የሀገር ዋና ዋና ሀብቶች በመሆናቸው ከሳይበር ጥቃት ሊጠበቁ እንደሚገባ ተመላክቷል። ተቋማቱ የረጅምና የአጭር ጊዜ ስልጠናን በማዘጋጀት ሰራተኞቻቸውን ማብቃት ላይ መስራት እንዳለባቸውም ተጠቁሟል። ጠቅላይ ሚኒስትር አብይ አህመድ ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበረና ስህተቱ ነገ ይታረማል ሲሉ በብሔራዊ ቴሌቪዥን ላይ በተላለፈው ውይይታቸው ተናገሩ። ጠቅላይ ሚኒስትር አብይ አህመድ የታላቁ ህዳሴ ግድብ መጠናቀቅን አስመልክቶ ከማህበራዊ ጉዳይ አማካሪያቸው ጋር ባደረጉት ውይይት ላይ እንደተናገሩት፣ በቀይ ባህር ላይ የተፈጸመው ስህተት እንደሚታረምም አመላክተዋል። ቀይ ባህር እኮ የዛሬ 30 ዓመት እኛ እጅ ነበር። ቀይ ባህር የዛሬ 30 ዓመት ከትላንት ታሪክ ነው። የተፈጠረውን ስህተት ትላንትና ነው፣ ነገ ይታረማል። ብዙ ከባድ አይደለም ብለዋል። ጠቅላይ ሚኒስትር አብይ አህመድ ጳጉሜ 4 2017 ዓ.ም በሚመረቀው በኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ባደረጉት ውይይት ላይ የሺህ ዓመታት የአባይ ታሪክ እንደተቀየረ ሁሉ ኢትዮጵያ የባህር በር ያጣችበትም ሁኔታ እንደሚስተካከል አመላክተዋል። ኤርትራ ነጻነቷን ስታገኝ ከቀይ ባህር የተነጠለች ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላ በኤርትራ በኩል ስጋት ተፈጥሯል። ይህም ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረቱ ተባብሷል። የሁለቱ ሀገራት ግንኙነት የበለጠ ያሻከረው ጠቅላይ ሚኒስትር አብይ አህመድ የባህር በር ለኢትዮጵያ ህልውና ጉዳይ ነው ማለታቸውን ተከትሎ ነው። የኢትዮጵያ አየር መንገድ በአማራ ክልል ደብረ ማርቆስ ከተማ በግማሽ ቢሊዮን ብር በጀት እያስገነባ የነበረው የአየር ማረፊያ ግንባታ በክልሉ ባለው የጸጥታ ችግር ምክንያት መቋረጡን የኢትዮጵያ ኮንስትራክሽን ኮርፖሬሽን ገለጸ። የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው አየር ማረፊያው እስከ መጪው መስከረም ወር መጨረሻ ድረስ ለማስመረቅ እቅድ ተይዞ እንደነበር ገልጸው፣ ስራው በፍጥነት እየተገባደደ የነበረ ቢሆንም በጸጥታ ችግር ምክንያት ተገደን በመውጣት ግንባታው ተቋርጧል ብለዋል። በአካባቢው ባለው የጸጥታ ችግር ምክንያት ሰራተኞች ከስጋት ነጻ ሆነው መስራት አለመቻላቸው ትልቁ ማነቆ እንደሆነ ያነሱት ኃላፊው፣ ችግሩን ለመፍታት የአካባቢው የሀገር ሽማግሌዎች፣ የኢትዮጵያ አየር መንገድ ጥረት ቢያደርጉም አለመሳካቱን መግለጻቸው ተዘግቧል። በቀጣይ ይህ ችግር ከተቀረፈ ግንባታው በፍጥነት የሚጠናቀቅ ይሆናልም ተብሏል። የአየር መንገዱ ግንባታ ሲቋረጥ ይህ የመጀመሪያው አይደለም። ከዚህ በፊትም በጸጥታ ችግር ምክንያት ግንባታው ተቋርጦ መቆየቱ ይታወሳል። የደብረ ማርቆስ አየር ማረፊያ የኢትዮጵያ አየር መንገድ የሀገር ውስጥ የአየር መንገዶችን ለማስፋት እያስገነባ ካለው አምስት አየር ማረፊያዎች ውስጥ አንዱ ነው። ከዚህ ፕሮጀክት ውስጥ አንዱ የሆነው የያቤሎ አውሮፕላን ማረፊያ ግንባታ ተጠናቆ በዚህ ሳምንት ነሐሴ 25 2017 ዓ.ም ስራ መጀመሩ ይታወሳል። በቀጣይ ወራት ውስጥ መቱ፣ ቦሬ፣ ሚዛን አማን የኢትዮጵያ አየር ማረፊያዎች ግንባታም ይጠናቀቃሉ ተብሎ ይጠበቃል። በሱዳን ዳርፉር በደረሰ የመሬት መንሸራተት አደጋ ከ1000 በላይ ሰዎች ሞቱ። በጦርነት የምትታመሰው ሱዳን የዳርፉር ግዛት በምትገኝ አንድ መንደር ላይ በደረሰ የመሬት መንሸራተት አደጋ ከአንድ ሰው በቀር ሁሉም የመንደሯ ነዋሪዎች መሞታቸውን የሱዳን ሕዝቦች ነጻ አውጪ ንቅናቄ አስታውቋል።
አካባቢውን የሚቆጣጠረው ቡድን ትላንትና ሰኞ ምሽት እንደገለጸው በሱዳን ምዕራባዊ የዳርፉር ግዛት በደረሰው አደጋ አንድ ተራራማ መንደር ተደርምሶ ከ1,000 በላይ ሰዎች ሲሞቱ በሕይወት የተረፈው ደግሞ አንድ ሰው ብቻ ነው። ቡድኑ አስቸኳይ ዓለም አቀፍ የእርዳታ ድርጅቶች ጣልቃ እንዲገቡ ጥሪ አቅርቧል። በተጨማሪም አደጋው የደረሰው ለቀናት ከዘነበ ከባድ ዝናብ በኋላ መሆኑን የጠቆመው ቡድኑ በማራ ተራሮች የሚገኘው ታራሲን የተባለውን መንደር ማውደሙ ተገልጿል። እስካሁን ድረስ ባለው መረጃ ከአንድ ሰው በስተቀር ሁሉም የመንደሩ ነዋሪዎች ሕይወታቸው ማለፉን የፈረንሳዩ የዜና ወኪል ፍራንስ 24 ዘግቧል። የመሬት መንሸራተት አደጋው በጣም ከፍተኛና አውዳሚ እንደነበር የተገለጸ ሲሆን አካባቢው በብዛት የሎሚ ምርት የሚመረትበት እንደሆነም ዘገባው አመላክቷል። የአውሮፓ ህብረት ፕሬዚዳንት የሆኑት ኡርሱላ ቫንደር ላይን የያዘው አውሮፕላን ጂፒኤስ በሩሲያ ባለሙያዎች መስተጓጎሉን ኮሚሽኑ አስታወቀ። የኮሚሽኑ ቃል አቀባይ እሁድ ዕለት ፕሬዝዳንቷ በደቡብ ቡልጋሪያ በማረፍ ላይ ሳሉ የጂፒኤስ ማወክ እንደገጠማቸው ጠቅሰው ሆኖም በሰላም ማረፍ መቻላቸውን ተናግረዋል። ከቡልጋሪያ ባለስልጣናት የተሰጠው መረጃ በሩሲያ የተደረገው ግልጽ ጣልቃ ገብነት መሆኑን ጥርጣሬ አለ ብለዋል። ፋይናንሻል ታይምስ በስም ያልጠቀሳቸው ባለስልጣናትን ዋቢ አድርጎ እንደዘገበው የፕሬዝዳንት ኡርሱላ ቫንደር ላይን አውሮፕላን አብራሪዎች የወረቀት ካርታ በመጠቀም በፕሎቭዲቭ አየር ማረፊያ አርፏል። የአውሮፓ ህብረት ኮሚሽን ዛቻና ማስፈራሪያ የሩሲያ አፍራሽ እርምጃ የተለመደ አካል ነው ሲል ገልጿል። ድርጊቱ የመከላከል አቅማችን እንድናጠናክርና ዩክሬንን እንድንደግፍ የገባነውን ቁርጠኝነት ያበረታታል ብሏል። ድርጊቱን ተከትሎ የህብረቱ የመከላከያ ኮሚሽን አንድሪያስ ኩብሌስ የአውሮፓ ህብረት የጂፒኤስን ጣልቃ ገብነት የሚለይ ተጨማሪ ሳተላይት ወደ ዝቅተኛው የምድር ምህዋር እንደሚልክ ተናግሯል። የቡልጋሪያ መንግስት በበረራው ወቅት ወደ አውሮፕላኑ የዳሰሳ ስነስርዓት መረጃ ሲያደርስ የነበረው ሳተላይት ከአገልግሎት ውጪ ሆኖ እንደነበር አረጋግጧል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ላይ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።